ያላችሁት ኮቪድ-19 የክትባት መከላከያ መንገዶች ላይ ነው። አሁን በቀጣይነት የምንነጋገረው እዚህ የተገኙ እንግዶች አሉ። እነሱ ደግሞ በተለይ በተሳሳተ አመለካከት የተረዱት አረዳድ ካለ እዚህ ላሉ ባለሙያዎች ከየትኛውም አይነት ጥያቄ አንስታችሁ እንዲመለስ የምትፈልጉት ጥያቄ ካለ እንድታነሱ በአክብሮት ጋብዛለሁ።
አንድ መጠየቅ የምፈልገው ጥያቄ J&J የሚለው vaccine ላይ አንድ የሰማሁት ነገር ነበረ። እሱም ከውጭ ሀገር ወይ ደግሞ ከአሜሪካ ሲመጣ እነሱ ሀገር ላይ ያስከተላቸው ተጓዳኝ ችግሮች ነበሩ እና አፍሪካ ሀገራት ላይ የሚላኩት ለሆነ ፖለቲካ ሊሆን አንዳንድ ወይ ህዝብ ቅነሳ ላይ ትኩረት አድርገው ይልካሉ የሚል አይነት ሀሜት ሰምቼ ነበር። እሱን ግልጽ ብታደርጉልን።
እኔ ልጠይቅ የፈለግኩት አሁን በህዝቡ ውስጥ ያለው አንድ ጥያቄና የሚወራ ወሬዎች አሉ። ይሄንን ክትባት የወሰደ ሰው 2 አመት ብቻ ነው መቆየት የሚችለው የሚል በስፋት እየተነገረ ያለ ነገር አለና ይህንንስ ምን ያህል እርግጠኛ ነው የሚል ጥያቄ ነው። ሁለተኛው ከሃይማኖት አካባቢ ይሄ አሁን ከመጣው 666 በሚል እንዲህ አይነት ነው አሁን እየተሰራጨ ያለው ብለው በሃይማኖት አካባቢዎች እንዲህ አይነት ወሬዎች ስለሚወሩ እነዚህስ ምን ያህል እርግጠኞች ናቸው? በዚህ ማብራሪያ ቢሰጠኝ።
በእድሜ ከፍ ያሉ ሰዎች የደም መርጋት ያጋጥማቸዋል። ይሄ ነገር በዛኛው በክትባቱ በተጀመረበት አካባቢ ያሉ ሰዎች እንደሱ ሆነዋል የሚለው ብዙ ትልልቅ ሰዎች ላይ ስጋት አለ። ይሄስ እንዴት ነው?
በተከታታይ ክትባቱ አሁን እየተሰጠ ያለው በዘመቻ ነው። በተለያየ መልክ እየተሰጠ ነው። አራት አይነት ክትባቶች እንደሚሰጡ እየተነገረ ነው ያለው። ነገር ግን ስለ ክትባቱ ጠቀሜታና የጎንዮሽ ጉዳትን በተመለከተ መጀመሪያው ጥያቄ ነው የሚሆነው። ክትባቱ ደግሞ መሰጠት ከተጀመረ ጊዜ ጀምሮ ሁለት dose የሚሰጡ አሉ። ሁለት full dose የሚባለው ሁለቴ ነው የሚሰጠው። ነገር ግን Johnson and Johnson የሚባለው አንዴ ይወሰዳል። አሁን አንዳንድ ሰዎች ሌሎችንም አንዴ ብቻ ወስዶ በዛው የመጥፋት ባህሪ እያሳዩ ነው ያለው። አንዴ መውሰድ ምንድን ነው ያለው ጠቀሜታ? በተጨማሪ ደግሞ ሁለቴ ሲወስዱ full dose የሚባለውን ክትባት ስንወስድ የምናገኘው ጠቀሜታዎች ምንድን ናቸው የሚሉ ይሆናሉ።
የተነሱ ጥያቄዎች ቆንጆ ናቸው እውነት ለመናገር። ስለዚህ እዚህ ያሉ እንግዶች ከተነሱ ጥያቄዎች አንጻር ምላሽ እየሰጡ ደግሞ ቆይታ እናደርጋለን ብዬ አስባለሁኝ። የመጀመሪያው ምላሽ ወይዘሮ ጸጋነሽ ይሆናል። በተለይ ከተሳሳቱ ግንዛቤዎች አንጻር የተነሱ ጥያቄዎች አሉና እነሱን እስቲ ጠቅለል አድርጎ መመለስ ቢቻል መልካም ነው ብዬ አስባለሁ።
ትክክለኛ የሆነ መረጃ የሚሰጡ አንደኛ የጤናው ሴክተር ነው። ከላይ ከጤና ሚኒስቴር ጀምሮ እስከ ታች ባለው መዋቅር እስከ የጤና ኤክስቴንሽን ባለሙያው ድረስ ያለው የጤናው ሴክተር ሰራተኛ ተገቢ የሆነና scientific የሆነ ትክክለኛ የሆነ መረጃ ለህብረተሰቡ በመስጠት በኩል ግዴታ አለበት። እጁ ላይ ያሉ ነገሮችን አንብቦ ጎግል አድርጎ ሊሆን ይችላል፣ ኢንተርኔት ላይ በሰለጠነው ልክ ሊሆን ይችላል፣ በገባው ልክ ስለ ኮቪድ-19 በሽታ መከላከያ ክትባት ትክክለኛ የሆነ መረጃ ለህብረተሰቡ የመስጠት ግዴታ ስላለበት ህዝቡ ከነዚህ አካላት ከጤናው ሴክተር ሰራተኛ የግል ሊሆን ይችላል፣ የመንግስት፣ ከጤናው ሴክተር ሰራተኛ ወይም ጤና ባለሙያ ከተባለው አካል መረጃ ሊያገኝ ይችላል። በሌላ መንገድ ጤና ሚኒስቴር በታች በመዋቅሩ እስከ ታችኛው አካል ድረስ በብዙሀን መገናኛዎች የምንለቃቸው የኮቪድ-19 በሽታ መከላከያ ክትባት መረጃዎች አሉ፣ መልእክቶች አሉ። ስለዚህ እነሱን መልእክቶች ማዳመጥና ስለ ኮቪድ ያሉ ትክክለኛ መረጃዎችን ማግኘት ይችላሉ። ሌላው ምንድን ነው? ይሄ በ social media ወይም ደግሞ በማህበራዊ ሚዲያ የምንለቃቸው መረጃዎች አሉ። ለምሳሌ የጤና ሚኒስቴር ድረገጾች ሊሆኑ ይችላሉ። የእያንዳንዱ የክልል ጤና ቢሮ ድረገጾች ሊሆኑ ይችላሉ። ወይም ደግሞ የሌላው ሴክተር መስሪያ ቤትም ቢሆን የመንግስት ሴክተር መስሪያ ቤት ድረገጾች ላይ በመንግስት ኃላፊነቱ ተወስዶ እዛ ጋ post የሚደረጉ ወይም እዛ ጋ ህዝብ እንዲያነባቸው ለህዝብ ይፋ የሚደረጉ መረጃዎችን በማንበብ በማየት ትክክለኛ መረጃ ያገኛሉ ብዬ አስባለሁ። ሌላኛው እንግዲህ እንደ ጤና ነጻ የስልክ መስመሮች አሉን። እነሱ ነጻ የስልክ መስመሮች እንደ ጤና ሚኒስቴር 952 እና 8333 የሚባሉ የነጻ የስልክ መስመሮች አሉ። ማንም ሰው ጤናን አስመልክቶ የኮቪድ ክትባትን ብቻ ሳይሆን ሌላውንም የጤና መረጃ አስመልክቶ መረጃ ማግኘት ከፈለገ በእነዚህ ስልኮች በነጻ ደውሎ እዛ ጋር ያሉትን የጤና ባለሙያዎች አማክሮ ተገቢ የሆነ መረጃ ማግኘት ይችላል። ስለዚህ ስለ ኮቪድም ክትባትም እሱን መረጃ ከእነሱ መቀበል ይችላል። ከዚያ ውጭ ሁሉም ክልሎች ላይ ነጻ የስልክ መስመሮች አሉን። አንዳንድ የነጻ ስልክ መስመሮች በሁሉም ክልሎች አሉ። ስለዚህ ታች ያለው የህብረተሰብ ክፍልም ወደ እነዛ ነጻ የስልክ መስመሮች በመደወል ከኮቪድ ክትባት አንጻር ተገቢ የሆነና ታማኒነት ያለው የኮቪድ-19 በሽታ መከላከያ ክትባት መረጃዎችን መውሰድ ይችላል ወይም ማግኘት ይችላል። ከዚያ ውጪ አንዳንዶቹ አሁን ለምሳሌ እንግዲህ በኋላ ሐኪሞቹ ተጨማሪ ነገር በደንብ ሊጨምሩበት ይችላሉ። ደም መርጋት ያመጣል የሚል መረጃዎች ያነሳሉ፣ በተለይ ትልልቅ ሰዎች አካባቢ። እንግዲህ ይሄ በተለይ ብዙ ጊዜ ከአስትራዜኒካ ጋር ተያይዞ ከመጀመሪያው ከክትባቱ ከገባበት ጊዜ ጀምሮ የሚነሱ አንዳንድ ነገሮች ናቸው። እንግዲህ አንዳንድ ጊዜ ያው ክትባት ራሱን የቻለ ችግር አለው። ብዙ ናቸው የክትባት አምራቾቹ፣ እነ ዶክተር ዘነበ በኋላ ሊጨምሩበት ይችላሉ። ይሄ ተወራና አንዳንድ ሀገሮች ለህዝባቸው የሚሰጡትን ክትባት አቆሙት በጊዜው። በኋላ ግን ክትባት ተከትበው የ blood clotting ወይም ደግሞ የደም መርጋት ያጋጠማቸው ሰዎችና ኮቪድ ይዟቸው የደም መርጋት ያጋጠማቸው ሰዎች ሲታዩ ቁጥሩ ያን ያክል ልዩነት የሌለው ሆኖ ነው የተገኘ። ምክንያቱም የደም መርጋት ወይም ይሄ blood clotting የምንለው ባደጉት ሀገሮች የነሱ ትልቁ የጤና ችግር ነው። እንደኛ ከዚህ ከኮቪድ ውጪ በሌሎች ተላላፊ በሽታዎች ተጠቂነታቸው በጣም ዝቅተኛ ስለሆነ እነሱ ጋር blood clotting ወይም የደም መርጋት የነሱ አንዱ የጤና ችግር ስለሆነ ክትባት በወሰዱትና ባልወሰዱት ወይም ኮቪድ በታመሙት ሰዎች መካከል ያለው የደም መርጋት ችግር ሲጠና ችግሩ ያን ያክል ልዩነት እንደሌለው ነው የታየውና እንዲያውም መልሰው ዜጎቻቸው የኮቪድ vaccine እንዲከተቡ የተደረገበት ሁኔታ ነው ያለ። ይህን ህዝቡ ማወቅ አለበት። ስለዚህ እነዚህና ሌሎችም ምናልባት ጓደኞች ሊጨምሩባቸው የሚችሉባቸው በርካታ ሀሳቦች አሉ። እነዚህ ነገሮች እንደ ሀገር ክትባቱን ስንሰጥ በተለያየ መንገድ ለክትባት አገልግሎት ሂደቱና ለህብረተሰቡ ተደራሽ ከማድረግ አንጻር እንደ ጤና ሚኒስቴር ትንሽ እንቅፋት እየሆኑን ያሉ፣ ግን በተለያየ ደረጃ በምንፈጥራቸው መድረኮች፣ በምንጋብዛቸው ባለሙያዎች እና በሚሰጡ ማብራሪያዎች፣ በብዙሃን መገናኛ በምናስተላልፋቸው መልእክቶች እየተቀረፉ ያሉ ቢሆንም still አሁንም ብዙ ስራዎችን የሚጠይቁ፣ በመካከል ብዙ መተማመኖችን የሚጠይቁ ብዙ ችግሮች አሉ። እነዚህን ለማለት ነው። እንደው በተሻለ ምናልባት ሐኪሞቹ አካባቢ የተሻለ ነገር ይላሉ ብዬ አስባለሁ። አመሰግናለሁ።
ለዶክተር ዘነበ።
አንዳንድ ጥያቄዎችን ነካ ነካ አደርጋለሁ። ለምሳሌ 666 እህታችን ያነሳችው ጥያቄ ነበር። 666 እንዴት መጣ ብለን ብንል ሁለት አመጣጦች አሉት የ666። አንዱ አመጣጥ እዛው አሜሪካ ዊስኮንሲን የምትባል አንዲት state ነበረች። እዛ state ውስጥ አንድ company The Three State Square የሚባል አንድ company ነበር። ይሄ company ለካፍቴሪያና ለግሮሰሮች አንዳንድ የቴክኖሎጂ ውጤቶችን የሚያቀርብ company ነው። ይሄ company የዛሬ 2017 ላይ፣ የዛሬ 4 ዓመት staff ኦቹ 80 የሚሆኑ staff ኦች ናቸው። Staff ኦቻችሁን ምን implant ላርግላችኋል? Microchips implant ላርግላችኋል። እዚህ ጣታቸውና አውራ ጣትና ጠቋሚ ጣት መሀል ላይ microchips። ያ ሲቀበር ምንድን የሚያደርገው? ኮምፒውተር access ማድረግ ይችላሉ። በር፣ የ security በር access ማድረግ ይችላሉ። ካፍቴሪያ ውስጥ ገብቶ ብር ማዘዝ ይችላሉ። ገንዘብ እንትን ማለት ነው፣ እንደ credit card ማለት ነው። ያን ቪዲዮ ተቀርጾ ነበር። ያንን ቪዲዮ ወሰዱና ይሄን anti vaccine ክትባት ላይ ዘመቻ የሚያደርጉ ሰዎች አቀነባበሩትና ከክትባቱ ጋር አድርገው 666 ብለው ሰሩት። Microchips አለው vaccine 666 ነው፣ microchips አለው የሚል አቀነባበሩና ሰሩት ቪዲዮውን ማለት ነው። ያንን ለቀቁት። ብዙ ሰው አያውቅም። ትክክል ነው፣ microchips ቀብረውበት አለበት vaccine ውስጥ ማለት ጀመሩ። ነገር ግን ይሄን ቪዲዮ fact check የሚባል አንዳንድ እንትኖች አላቸው። Fact check ሲደረግ እውነታው በደንብ ሲታይ ማለት ነው። ሮይተርስ ምን አደረገ? GPS enabled አይደለም ይሄ ቪዲዮ የተለቀቀው፣ ተቀነባብሮ የተሰራ የውሸት ቪዲዮ ነው። ክትባቱ ላይ አሉታዊ ዘመቻ ለማድረግ ያላቸው Group ኦች የለቀቁት ቪዲዮ እንጂ ትክክለኛ ቪዲዮ አይደለም ይሄ ቪዲዮ። ስለዚህ microchips አለው የሚል አሁን አነጋገሮች፣ እንትኖች፣ አመለካከቶች ትክክል አይደለም። አመጣጡ ከዚህ ነው። ሌላው 666 አንዱ ትዊተር ላይ ምን ለቀቀ? ፕሬዚዳንት ባይደን፣ ያው እንግዲህ የአሜሪካ ፕሬዚዳንት፣ ፋይዘር የሚባለውን ክትባት ይሄ booster የሚባል dose አለ። የመጨረሻውን dose ከወሰዱ በኋላ ሁለተኛውን dose ከ6 ወር በኋላ የሚወሰድ፣ ያንን booster dose የወሰዱበት ጊዜ ሲታይ ኮሮና ቫይረስ ተከሰተ ከተባለው ጊዜ ጀምሮ ሲቆጠር 666 ነው ቀኑ እና 666 ነው የአውሬው ምልክት ነው አለ አንዱ፣ በትዊተር ነው። ይሄ ግን ትክክል አይደለም። ምክንያቱም ኮሮና ቫይረስ መቼ ተከሰተ የሚለው አሁን ሳይንቲስቶች ገና እየተመራመሩበት ያለው ነው እንጂ በዚህ ጊዜ ተከሰተ የሚባል ነገር የለም። የተደመደመ ነገር የለም። ለምሳሌ January 7 ላይ ነው WHO isolate የተደረገው ቫይረሱ ማለት ነው። December 31 ላይ ቻይና ለ WHO አሳወቀች። 20 ምናምን የሚሆኑ pneumonia የሚመስል የምንጠረጥረው ምናምን ተብሎ ማለት ነው። እና ወደ ኋላ እየተሄደ የ genetic mutation አለ። በሱ ወደ ኋላ እየተሄደ መቼ ነው እርግጥ ኮሮና ቫይረስ ወደዚህ ዓለም የመጣው እየተባለ ገና ጥናት ላይ ነው። ቀኑም እንትን አልተባለም። ስለዚህ ይሄ ትዊተር ላይ የተለቀቀው ነገር ትክክልም አይደለም፣ base የለውም ማለት ነው። እነዚህ ናቸው የ666 እንትኖች ማለት ነው፣ base ኦቹ ማለት ነው። እና ትልቁ ነገር ምንድነው? Empire ኡን ሰርቷል። ይሄ anti science እና anti vaccine ማስክ ማድረግ አይከላከልም። ይሄ anti science ነው። ክትባቱን መውሰድ ከ2 ዓመት በኋላ ይገላል የሚሉ እነዚህ አይነት 666 ነው። እነዚህ አይነት አመለካከቶች ከየት የመጡ ናቸው? አሜሪካ ወደኛ import ያደረገችው ነው። ያው እኔ በእንትን አስበዋለሁ፣ philosophy ና ሳይንስ እንትን ስትለው የሳይንስ እናት philosophy ነች ይባላል። ግን እናትየዋ ልጅቱን መታ አባረረችው ይባላል። The science kicks philosophy ማለት philosophy is the mother of science, but the daughter kicks the mother away ይባላል። እና philosophy የሳይንስ እናት ነች። ሳይንስ አሁን ደግሞ በማ እንትን እያለች ነው፣ በማ እየተጨቆነች ነው፣ በ philosophy እየተጨቆነች። Philosophy ማንን ጋሻ አድርጋ? Politics ን ጋሻ አድርጋ እንደገና ሳይንስ ላይ እየተበቀለች ነው። እና በትክክል ያሉ side effect ኦች አይደሉም አሁን የሚወሩት ማለት ነው በሚዲያ። ቅድም ስለ ደም መርጋት በጣም ጥሩ ነገር ተናግራለች። አስትራዜኔካ ውስጥ የታየው የደም መርጋት አውሮፓ ውስጥ ከ1 ሚሊዮን dose ኦች ሰባት የደም መርጋት ነው። እና ይሄ ሲታይ 1 ሚሊዮን ሰዎች ኮቪድ-19 ቢያዙ 20 ሺህ እስከ 30 ሺህ ሰው ይሞታል። ስለዚህ ሰባት የደም መርጋት አለ ተብሎ አይቆምም። ምክንያቱም ሁልጊዜ መድኃኒትም ይሁን እንትን ክትባት side effect የለውም። እኔ አሁን እዚህ ያለ ነው ምንም side effect የለውም የኮቪድ ክትባት ልንል አይደለም፣ ግን ጥቅሙ እጅግ በጣም የጎላ ነው የሚል አይነት መልእክት ለማስተላለፍ ነው። እና 20 ሺህ ሰው ቢሞት ነው የሚሻለው ወይስ ሰባት ሰው ላይ የደም መርጋት፣ ለዛውም ደግሞ የደም መርጋቱ ራሱ ኮቪድ-19 በሽታው ያስከሰተው ነው ወይንስ ክትባቱ የሚለው ገና እየተጠና ነው። እህታችን ነግራለች። ምክንያቱ ኮቪድ በራሱ ኮቪድ-19 በራሱ እንትን ያመጣል የደም መርጋት። ስለዚህ ክትባቱን ያመጣው ወይስ በሽታው የሚለው ገና በጥናት ያልተረጋገጠ ስለሆነ ማለት ነው። እና ስለ ክትባቱ ሰው መረጃ ከየት ነው የሚያገኘው? ብዙዎቹ ከ social media ነው የሚያገኙት። እና ይህን የተሳሳተ አመለካከት ያው በተለያየ ማን ነው tackle ማድረግ ያለበት? እያንዳንዱ ሰው ኃላፊነት አለበት። ከየት መጣ የሚለው ነገር ህብረተሰቡ ሊገነዘበው ይገባል። አሁን ኮሮናን ብቻ ስለምና ክትባት በኮሮና ላይ ብቻ ነው እንትናችን። ግን የክትባት ዘመቻዎች፣ anti vaccine እንትኖች ዘመቻዎች የዛሬ 30 ዓመት አሁን ቅድም ብለናል አይደል? ኦቲዝም ያመጣል MMR ስንት አመቱ ነው? 30 ዓመት። በ30 ዓመት ግን ምንም scientific evidence የለም። እና ለማጠቃለል ያህል አሜሪካ ውስጥ ያለው ይሄ anti COVID anti vaccine ዘመቻ በጣም ከባድ ነው። እንደምናስበው እንዳይመስላችሁ። ሶስት ትልልቅ challenge ኦች አለባት አሜሪካ። የመጀመሪያው ጸረ ክትባት ዘመቻ የሚያካሂዱ NGO ዎች አሉ፣ non government organization። ስንት ከ50 ሚሊዮን በላይ follower አላቸው። ስለዚህ እነሱ post የሚያደርጉት ነገር በጣም ከባድ ነው ማለት ነው። 50። ሌላው ምንድን ነው? State actors አሉ።
State actors አሉ። State actors ማለት ለምሳሌ አሜሪካ ውስጥ በተፈጠረው ይሄ የኮሮና ውዥንብር ያንን ራሻ ትጠቀምበታለች። ይህ ለ politics እንትን ማለት state actors አሉ። ሌላው አሜሪካ ውስጥ ራሱ ማለት ነው state ኦችን ብንመለከት vaccine coverage የትኛው state ነው? Is it የ Republic or is it የዲሞክራት ይባላል። ዲሞክራት ውስጥ ብዙ ሰው ይከተባል፣ ሪፐብሊክ። ስለዚህ ምን እየሆነ ነው? ወደ ቀኝ እነዚህ የቀኝ ዘመም የፖለቲካ ፓርቲዎች GOP የሚባሉ የ Republicans anti vaccine ሆነዋል almost ማለት ነው። እና እነዚህ ሶስት monsters ይባላል ይሏቸዋል አሜሪካኖች። ሶስት monsters NGO ዎች አሉ፣ እነዚህ GOP አሉ እና state actors አለ። እና እነዚህን ሁሉ tackle ማድረግ በጣም ከባድ ነው። እኛ ግን እንዳለ እንደወረደ ከሚዲያ ተቀብለነው ያው ህብረተሰባችን በጣም ትምህርት ያስፈልገዋል። Constant የሆነ የዚህ አይነት ትምህርት እና እንዴት ነው tackle የምናደርገው የሚለውን ያው በትምህርት ነው። በተለይ የኛ ህብረተሰብ ለ social media፣ social media ቀድሞ ነው የመጣው፣ እኛ ይመስለኛል ቀድሞ ነው የመጣው፣ ማመዛዘን አንችልም እና ሁሉ የተጻፈ ነገር እውነት ስለሚመስለን ማለት ነው። ወንድማችን ልሳኑ ያነሳው አንድ ጥያቄ አለ። Full dose የሚባለው ለምሳሌ JJ የጆንሰን ጃንሲን አንድ dose ነው የሚሰጠው። የአስትራዜኔካ ሁለት dose ነው። የፋይዘር ሁለት dose ነው። እና ለምሳሌ ሁለት dose የሚሰጠውን ክትባት አንድ ብቻ ቢወስድ ሰው ከዛ ሊጠፋ ይችላል፣ እንዴት ነው የሚሉ ነገሮች አሉ። እና ለምሳሌ አስትራዜኔካን ብንመለከት በአንድ dose መከላከል ይቻላልን የሚል ጥናት እየተካሄደ ነው። It's effective የሚል ነገር አለ ማለት ትንሽ promising ነው። እንግዲህ በምን ያህል መድኃኒት መንገድ ሰሩት የሚለውን አላቅም፣ ግን አንድ dose መውሰድ በቂ ነው የሚል ነገር አለ። በቂ ይሆናልን የሚል ጥናት አለ። እና full dose መውሰድ ትክክል ነው። በእርግጥ ግን full dose ባይሆንም የመከላከል እንትኑ አለ። ምንድን ነው ውስጥ የሚመረተው መከላከያ በቂ ላይሆን ይችላል። አሁን እንግዲህ የመከላከያዎቹ እንትን ናቸው እና የመከላከያዎቹ ብዛት መጠን ስለሆነ በደም ውስጥ full dose የሚመከረው full dose ነው። ለዛ vaccine አስፈላጊ የሆኑ ሁለት dose ከሆነ ሁለት dose፣ booster dose ም ካስፈለገ booster dose፣ አንድ dose ብቻ ከሆነ አንድ dose። Vaccine ኑን ወስደው የሚጠፉ ሰዎች ግን ያው አስቸጋሪ ነው የሚሆነው እና ራሳቸው በተለይ ክትባቱን የወሰደ ሰው ተጠንቅቆ አይረሳም መቼም አይደል እንዴ? ክትባት በጣም sensitive ነው። ሰውነቱ ውስጥ ክትባት አስገብተህ እንዴት ትረሳለህ? ስለዚህ በተባለው ቀን የምመክረው እኔ ሰው ራሱ ጤናውን ቢከታተል በጤና ባለሙያ ላይ፣ ጤና ባለሙያ በሚሊዮን ነው የሚከትቡት እና ሁሉንም ለማስታወስ document ለማየት ከአቅም በላይ ሊሆን ስለሚችል፣ ጫና ሊፈጥር ስለሚችል እያንዳንዱ ሰው ኮቪድ-19ን ለመከላከል የራሱን አስተዋጽኦ ቢያደርግ፣ አንዱ አስተዋጽኦ አሁን ከወሰድኩ አስታውሼ ያችን ባደርግ ጥሩ ነው ብዬ አስባለሁ። የመጨረሻ አንድ ስለ ተመርምሮ ነው ወይ የሚሰጠው? ዘመቻ ሲሆን ብዙ ጊዜ በተለይ መመርመር አይቻልም። ምክንያቱም መመርመር ቢቻልማ መጀመሪያም ቢመረመር ጥሩ ነበር። አሁን የመመርመር አቅም አይተናል። ያደጉ ሀገሮች እንኳን አይችሉትም። በቀን 100,000 እና አሜሪካ ሲመረምሩ አይተናል። በጣም ብዙ ማለት ነው። እኛ ጋር ደግሞ በመቶዎች ጀምረን እስከ 5,000፣ እስከ 6,000፣ እስከ 10,000 መከተብ ችሏልና ከአቅም ጋር የሚሄድ ነው እና ክትባት ደግሞ በዘመቻ ሲሆን በብዙ ሺዎች ነው የሚሰጠው በቀን። ሁሉንም መመርመር ደግሞ አይቻልም። ስለዛ የሚደረገው ምንድን ነው? በሽታ ያለባቸው ለምሳሌ እኔ ትኩሳት ቢኖርብኝ ወይ ሳል ቢኖርብኝ እንደዚህ አሉ case definition የሚባሉ የኮሮና አሳይ የሆኑ ምልክቶች አሉ። ኮሮና ሊሆን ይችላል የምጠረጥረው እንደዛ አይነት ሰዎችን ላትከትብ ትችላለህ። ግን ጤነኛ የሆነ ሰው በተለይ the last few weeks ባለፉት ጥቂት ሳምንታት እንደዚህ አይነት በሽታ የሌለባቸውን ሰዎች ትከትባለህ። ሁሉም ላይ ግን ክትባት መስጠት አይቻልም። የተከተቡ ሰዎችን በሽታው ያለባቸው ሰዎች ለምሳሌ ከበሽታው ያገገሙ ሰዎች ክትባት ይሰጣቸዋል ወይ? አዎ ይሰጣቸዋል። ግን እነዛ ሰዎች 6 ወር መቆየት እፈልጋለሁ ቢሉ 6 ወር ድረስ መታገስ ይቻላል። አንድ እኔ ኮሮና ቢይዘኝ፣ ኮሮና ቫይረስ ቢይዘኝ እና ከአንድ ወር በኋላ ክትባቱን ውሰድ ብባል 6 ወር መቆየት እፈልጋለሁ ቢል ያ ሰው 6 ወር መቆየት ይችላል። 6 ወር መቆየት ይችላል። ግን ቫይረሱ ከውስጡ ወጥቷል ተብሎ የሚታሰብበት የራሱ ሳይንስ ስላለው በዛ ጊዜ ውስጥ ግን ክትባቱን መስጠት ይቻላል። እና በጣም አበዛው መሰለኝ። እና ትልቁ ምንድን ነው Hesitancy ኮሮና ላይ ብቻ የመጣ አይደለም። አሁን መሀንነት የሚባለው ወንድማችን ይናገራልና በሌሎች vaccine ኖችም ላይ ተብሏል። ይሄ anti vaccine ዘመቻ ነው። ያንን anti vaccine ዘመቻ እንዴት ነው የምንዋጋው? ሁላችንም ትክክለኛ መረጃ የ vaccine ኑን መረጃ ማግኘት ይገባናል። ምክንያቱም አንድ ከ production ኑ ጋር አንድ ያልተናገርኩት ነገር አለ እና production ኑ ውስጥ ምንም አይነት metal የለም፣ metal የለም። ያ ማለት iron፣ nickel፣ cobalt፣ እነዚህ semiconductors የሚባሉት microelectronics፣ microchips ምንም አይነት metal የለውም። ስለዚህ microchips የሚባለው ውድቅ የለውም ማለት ነው። Metal የለውም ጨርሶ። ሶስት ነገሮች ናቸው ያሉት ሁሉም vaccine ውስጥ ቢለያዩም፣ የመጀመሪያው ንጥረ ነገር እንዳልኩ ቫይረሱ በጣም ተዳክሞ ወይም ተገድሎ ሊሆን ይችላል። ወይም ደግሞ ፕሮቲኖች አሉ፣ spike protein፣ ሌሎች ነገሮች አሉ። Scientific ስለሆነ ብዙ jargon ውስጥ መግባት አያስፈልግም። RNA ሊሆን ይችላል። ሌላው ሁለተኛው fat የሚባሉ ነገሮች አሉ። Plant derived የሆነ ኮሌስትሮል፣ ሌሎች የ fat አይነቶች አሉ። እነዚህ ክትባቱ ገብቶ ሴሎቻችን ውስጥ በደንብ እንዲገባ የሚያደርጉ የሚያግዙ ናቸው። ሌሎቹ ሶስተኛ sucrose የሚባል፣ salt የሚባል እንትኑ ክትባቱ stable ሆኖ እንዲቆይ የሚያደርጉ ማለት ነው። እነዚህ ናቸው ያሉት። ከዚህ ውጭ ግን የሌለባቸው ማለት ጀምረዋል። እንደውም CDC ን ብትመለከቱ web page ኡ ክትባቱ ውስጥ የሌሉ ነገሮች ተብለው መጻፍ ጀምረዋል። ምክንያቱም ይሄን ውዥንብር ለማስወገድ ማለት እና metal የለውም። Metal ምንም አይነት metal፣ microelectronics manufactured የሆነ semiconductors፣ cobalt፣ እነዚህ ነገሮች የሉበትም።
ነው። Globally ወይም በዓለም አቀፍ ደረጃ እስካሁን ድረስ 7.3 ቢሊዮን dose፣ 7.3 ቢሊዮን dose ተከትቧል ህዝቡ። ወይ ደግሞ ሁለት dose የወሰዱት ወይ ሁለቱንም በየወሩ ወይም ሁለት dose የወሰዱት ወይ full dose ወይም ሙሉን የተከተቡት ደግሞ 4.3 ቢሊዮን ህዝብ ተከትቧል። 4.3 ቢሊዮን ህዝብ፣ at least አንድ ደግሞ አንዷን vaccine አንድ dose የወሰደ ደግሞ ከ3 ቢሊዮን ህዝብ በላይ ተከትቧል። አስበዋል። ስለዚህ ምንድን ነው ቅድም ዶክተር ዘነበ ያለው ብዙ ጎታች ነገሮች አሉ። እኛ ደግሞ ማተኮር ያለብን ጥቅሙ ላይ ነው። በጣም ከፍተኛ የሆነ ጥቅም ነው ያለው። ስለዚህ አሁን ከዚህ ከ7 ቢሊዮን dose ክትባት ውስጥ adverse event following immunization ወይም ደግሞ ከክትባት ጋር ተያይዘው የመጡ ጉዳቶች፣ የጎንዮሽ ጉዳቶች በመቶዎች አይቆጠሩም። በመቶዎች። እሱም የመጣው ከ vaccine ኑ ሊሆን ይችላል፣ ከ vaccine ኑም ላይሆን ይችላል። ገና investigation የሚፈልግ ነገር ነው። ዝም ብሎ እንደው ከ vaccine ነው ተብሎ የሚነሳ ነገር አለ። ስለዚህ ምንድን ነው ከዚህ አንጻር ስናይ ያደጉ ሀገሮች ተከትበዋል። አሁን በብዙ ቦታ ስናይ፣ ኳስ ስናይ፣ የእንግሊዝ እግር ኳስ ስናይ ተከትበው ነው ያ ሁሉ ህዝብ እየታያል በነጻ ማስክ ሳያደርግ ተጠጋግቶ ዘና እያሉ ያሉት። ስለዚህ ምንድነው ምን ያህል ጠቀሜታ እንዳለው ግን ከዛ ውስጥ ደግሞ እኛን ወደ ኋላ ሊያስቀር የሚፈልጉ አሉ። ይሄ ክትባት የመጣው በእርዳታ ነው። የገዛ ነው በጣም ጥቂት ነው፣ በጥቂት ገንዘብ እኛ እንደ መንግስት የተገዛው በተወሰነ amount ገንዘብ ነው እንጂ ብዙዎቹ የመጡት ክትባቶች በዲፕሎማሲ ነው፣ በመንግስት ጠንካራ ዲፕሎማሲ ነው። ስለዚህ ምንድን ነው ይሄ እድል ማምለጥ የለበትም። ህብረተሰቡ ማወቅ ያለበት ይሄ እድል በነጻ የማግኘት እድል ማምለጥ እንደሌለበት ተረድቶ ወደ ክትባት ጣቢያዎች ሄዶ ክትባቱ መውሰድ እንዳለበት። ሌላው ደግሞ ከክትባት ጋር ተያይዞ ማን ይከተብ አይከተብ የሚለው ከኤጅ ውጪ ወይም ደግሞ ለምሳሌ አንድ ሰው ጉንፋን ምልክት ካለው፣ high grade fever ወይ ደግሞ ከ37 ዲግሪ ሴልሲየስ በላይ ሙቀት ካለው ወይም ትኩሳት ያለው ሰው እዛው identify ይደረጋል። Identify ወይም ደግሞ ክትባት ቦታ ላይ አንድ ክትባት team የራሱ የሆነ team ኦች አሉት። Social mobilizer አለ፣ ደግሞ crowd control አለው፣ vaccinator አለው፣ recorder አለው። እና ከዚህ ውስጥ ደግሞ የትኛው ይሄ ሰው ይከተብ አይከተብ የሚል የሚለይ ደግሞ ሰው አለው እዛው team ውስጥ፣ አንድ team ውስጥ። ስለዚህ ይጠይቀዋል፣ interview ያደርገዋል። ያ ሰው ምን ይለዋል? ትኩሳት አለብህ ወይ? የጉንፋን ምልክት አለብህ ወይ? ሌላ serious የሆነ ችግር አለብህ? ቅድም የተባለው blood clotting አለብህ ወይ? ከደም ጋር የተያያዙ መድኃኒቶች ለምሳሌ የሚወሰዱ መድኃኒቶች አሉ። የደም መርጋት ያለባቸው ሰዎች የሚወስዱት መድኃኒቶች አሉ። ስለዚህ ይህን ይጠይቀዋል፣ interview ያደርገዋል መጀመሪያ ከክትባቱ በፊት። ስለዚህ ይህን ከጠየቀው በኋላ መሰረታዊ ናቸው እነዚህ ይጠየቃሉ። ይህን መልስ ካገኘ በኋላ ሰውየው ወዴት ነው የሚመራው? ወደ ክትባቱ ይመራዋል። ይሄ እነዚህ ምልክቶች ካሉበት፣ የደም መርጋት ችግር ካለበት፣ የደም መርጋት ለመከላከያ የሚወሰዱ መድኃኒቶች የሚወስድ ከሆነ፣ ደግሞ ከፍተኛ ትኩሳት ካለበት፣ የጉንፋን ከፍተኛ serious የሆነ ችግር ካለበት ለክትባቱ candidate አይሆንም። የዛ ጊዜ ይለያል ማለት ነው። ይሄ ነው መጀመሪያ የጎንዮሽ ጉዳት ከ vaccine ኑ ሳይሆን ከሌሎች ከራሱ ከሰውየው personal ችግር የሚመጡ በሽታዎችን ከ vaccine ኑ ጋር ተያይዞ እንዳይሆን ለዛ ይለያል ማለት ነው። ይሄ ነው ዋና የመጀመሪያ የሚሰራ ስራ። ስለዚህ ምንድነው ማንኛውም ሰው ክትባት ሊወስድ ሲል ይሄን ነገር identify ተደርጎ ነው ወደ ክትባት የሚሄደው። ስለዚህ እንደነገርኳችሁ ከ7 ቢሊዮን dose ተከትበው ዓለም ላይ በጣም ጥቂት ነው በመቶዎች የሚቆጠሩ adverse event following immunization፣ እሱም ከ vaccine ይሁን ወይም ከ individual ኡ ወይም ከሰውየው የጤና ሁኔታ አንጻር ይሁን የተከሰተው እሱ ገና ጥናት ነው። እሱ ወደፊት እየተለየ እኛም ሪፖርት የምናደርገው ይሆናል። በአብዛኛው አሁን እየተከሰቱ ያሉት adverse event following immunization ወይም የጎንዮሽ ጉዳቶች የሚባሉት ጉንፋን መልክ ትኩሳት አለ፣ ቁርጥማት አለ፣ የ muscle ወይም ደግሞ የጡንቻ የመገጣጠሚያ ህመም አለ፣ የራስ ምታት ሊኖር ይችላል፣ ወይ ደግሞ ጉንፋን መሰል በአጠቃላይ ጉንፋን መሰል ምልክቶች ሊያሳይ ይችላል። ያ ምንድነው ክትባቱ እንደ ህፃን ማንኛውም ህፃን ተከትቦ እንደሚያለቅሰው ሁላ ህፃናት አሁን ከተከተቡ በኋላ ያለቅሳሉ፣ ትኩሳት ያለቅሳል። ስለዚህ በዚህ ጊዜ ትኩሳት ያለበት ራስ ምታት ያለበት ወይ ፓራስታሞል ይወስዳል፣ antipyretic የሆነ በአቅራቢያ ያለው health facility ሄዶ ተመሳሳይ የሆነ ያንን ላይ ሊያክምበት የሚችል ወይም ራስ ምታት ከሆነ ለራስ ምታት የሚሰጥ የሚታወቁ መድኃኒቶች አሉ፣ ሄዶ መውሰድ ይችላል። ስለዚህ እነዚህን ነገሮች ግን ሪፖርት ይደረጋሉ። ህብረተሰቡ ማወቅ ያለበት ማንኛውም ከፍ ያለ ህመም ከተሰማው ሪፖርት ይደረጋል። ያ ህመም ምን ያህል ጉዳት አመጣ የሚለው ደግሞ ይጠናል፣ ይታያል፣ ይተነተናል። ስለዚህ ምንድነው ብዙ የተጋነነ የጎንዮሽ ጉዳት እንደሌለው አስረግጬ ልነግራችሁ እወዳለሁ።
አሁን የተነሳው ጥያቄ ክትባቱ የመካንነት ችግር ያመጣል የሚል ነው። ይሄም እስካሁን ባሉት ጥናቶች ምንም ችግር እንደሌለው ነው እየተነገረ ያለው። እና ልክ እንደሌላ ሁሉ አንዲት ሴት ለምሳሌ እርጉዝ ሆና መውሰድ ትችላለች ክትባቱን። ከዛ በፊትም ለምሳሌ እርግዝናውን ሳታቅ ብትወስድ የሚነሱ ጥያቄዎች አሉ እና እርግዝናውን ሳታቅ ብትወስድ እርግዝናው መቋረጥ አለበት የሚሉ ጥያቄዎች ሁሉ ይነሳሉ። ይሄም አላስፈላጊ እንደሆነ፣ ምንም ችግር እንደሌለው፣ እርግዝናውን መቀጠል እንደምትችል ያለ ምንም ችግር፣ ይሄም በጥናት የተደገፈ ነው። እርግዝናው መጣ፣ በእርግዝናም ጊዜ በተለይ አሁን እናቶች ያው ብዙዎቹ እንጠብቃለን ክትትል ያደርጋሉ። እንደ ጤና ባለሙያም ማስረዳት ያለብን በተለይ በእነዚህ trimester የምንላቸው ነገሮች አሉ። እስከ 3ና 4 ወር እስከ 7 ወር ባሉት ጊዜያቶች ውስጥ ክትባቱን ሁለቱንም ክትባቶች ብታሟላ ይበልጥ የመከላከል አቅሟን እንደምትጨምር፣ እንደውም ጥናቶች የሚያሳዩት እሷ የምታፈራው እንትን የመከላከል አቅም ወደ ጽንስ ሁሉ እንደሚሄድ ተረጋግጧል አሁን በዚህ ሰዓት እና ሲወለድ ራሱ የመከላከል አቅም ይዞ ነው የሚወጣው። ስለዚህ ይሄ ሁሉ ነገር የተጠናና በተጨባጭ ያሉ ነገሮች ናቸው። ይሄን ማድረግ ይቻላል። ሌላው ደግሞ እንደተባለው ከዛ በኋላም ወይ ከዛ በፊትም የመካንነት ችግር በፍጹም እንደማያመጣ እስካሁን ያሉ ጥናቶች ያረጋገጡት ነገር ስለሆነ ያው እናቶች በአጠቃላይ እርግዝናም ኖረም አልኖረም ክትባቱን መውሰድ እንዳለባቸው መታወቅ አለበት።
አንድ ሰው ክትባቱን ከተከተበ በኋላ መከላከያ መንገዶችን ጎን ለጎን አብሮ ማስኬድ አለበት እና ብዙ ጊዜ ደግሞ የሚነሳው የምንከተብ ከሆነ መከላከያ መንገዶችን ለምን እንጠቀማለን የሚል ሀሳቦች ያነሳሉ። ዛሬም ከቤቱ የተነሳው ጥያቄ አንዱ ይሄ ነውና እዚህ ጋር እስቲ ግልጽ ማድረግ ያስፈልጋል።
ክትባቱ በተባለለት ልክ ቅድም ውጤታማነቱ ሲነገር ነበር። Effectiveness ኡ ይሄን ያክል ነው vaccine ኑ ሲባል ነበር። እሱን በተገቢው መንገድ ክትባቱ እንዲወጣ በሌሎቹ የመከላከያ መንገዶች መታገዝ መቻል አለበት። ስለዚህ እያንዳንዱ ሰው ክትባቱንም መከተብ አለበት። የአፍና የአፍንጫ ጭንብል መጠቀም አለበት። ንጽህናን መጠበቅ አለበት። የግሉንም የአካባቢውንም፣ በተለይ እጁን በሳሙናና በውሃ አዘውትሮ በመታጠብ ወይም ሳኒታይዘር በመጠቀም፣ ብዙ ሰዎች የሚሰበሰቡበት አካባቢ ሲሄድ ጥንቃቄ በተሞላበትና ራሱን ለችግሩ በማያጋልጥ መንገድ መሄድና ሌሎቹን የመከላከያ መንገዶች መተግበር አለበት። Being መከተብ ማለት ከሌሎቹ የመከላከያ መንገዶች ጋር አድርገን ደምረን ኮቪድን የምንዋጋበት መንገድ እንጂ መከተብ ማለት ሌሎቹ መከላከያ መንገዶች እንድንተዋቸው አይደለም። ስለዚህ ይሄ በደንብ ህዝቡ ሊገነዘበውና ሊያውቀው የሚገባ ጉዳይ ነውና እሱ በደንብ በዚያ ልክ ብናየው እያየናቸው ያሉት መዘናጋቶች really ወደፊት ዋጋ ሊያስከፍሉን የሚችሉ ስለሆኑ ህብረተሰቡ መጠንቀቅ መቻል አለበት።
የተከበራችሁ ተመልካቾቻችን፣ የኮሮና ቫይረስ ክትባት በሁሉም የመንግስት ጤና ተቋማት እየተሰጠ ስለሚገኝ አገልግሎቱን እንድትጠቀሙ በአክብሮት እንጋብዛለን። እንግዶቼ ላቀረብኩላችሁ ጥያቄ ምላሽ ስለሰጣችሁን ከእኛ ጋም ስለነበራችሁ ከልብ ነው የማመሰግነው። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን ከልብ ነው። የዛሬ ፕሮግራማችን ተጠናቋል። አፈወርቂ ሁኔ ነበርኩኝ።